አንድ ሰው የእውነት ሲወድህ ቢያንስ ለ5 ሰከንድ ወይም ከዚያ በላይ ያቅፍሃል። ማንኛውም ሰው በግንኙነት ውስጥ ለመሆን ዝግጁ ከሆነ ከማይፈልጉት ወይም ዝግጁ ካልሆኑት በላይ ፍቅርን የመፈለግ እድሉ ከፍተኛ ነው። የልብ ስብራት እውነተኛ ነው። ጥናቶች እንደሚያሳዩት እንደ መለያየት፣ መፋታት፣ አካላዊ ርቀት ወይም የሚወዱትን ሰው በሞት ማጣት ያሉ ከባድ ወይም አሰቃቂ ክስተቶች በሰው ልብ ውስጥ ለእውነተኛ የአካል ህመም አስተዋጽኦ ያደርጋሉ። ይሄ የተሰበረ ልብ ሲንድሮም በመባል የሚታወቅ ትክክለኛ ሁኔታ ነው። ደስተኛ ልብ ጤናማ ልብ ነው። በመጀመሪያ እይታ በፍቅር መውደቅ እውነተኛ ነገር ነው። እንደ ስነ ልቦና ባለሙያዎች ለአንድ ሰው በፍቅር ለመውደቅ ወይም በአንድ ሰው ላይ ጥሩ ስሜትን ለመፍጠር ከ2 እስከ 4 ደቂቃዎች ብቻ ይወስዳል። ርቀት የፍቅር ግንኙነትን አያበላሽም። በፍቅር ውስጥ ለመሆን የግድ ሰውን በየቀኑ ማየት አያስፈልግም። በፍቅር ውስጥ መሆን የራስ ምታት ድግግሞሽን በግማሽ ይቀንሳል። ጤናማ የፍቅር ግንኙነት ጓደኞችህን፣ ህልምህን ወይም ክብርህን መስዋዕት እንድታደርግ በፍጹም አይፈልግም። አንድ ሰው እንደሚወዳችሁ ስታውቁ የተወሰነ ክፍላችሁ እሱን መውደድ ይጀምራል። ከዚህ በፊት ለእሱ ምንም አይነት ስሜት ባይኖራችሁም እንኳን። ጥሩ የፍቅር ግንኙነት ምክር የሚሰጡ ሰዎች አብዛኛውን ጊዜ single ኦች ናቸው። በፍቅር ውስጥ ያሉ ሰዎች እርስ በራሳቸው አይን ላይን ሲተያዩ የልብ ምታቸው አንድ ላይ እኩል ይመታል። ወንዶች በፍቅር ግንኙነት ውስጥ መጀመሪያ በፍቅር የመውደቅና እወድሻለሁ የማለት አዝማሚያ አላቸው። አንድ ሰው ሊያስደንቅህ ሲሞክር አስቀድሞ በአንተ ተደንቋል ማለት ነው። በራስህ ተማመን። በመጀመሪያ ትውውቅ 40% የሚሆኑ ወንዶች ከሴት ጋር ለመጀመሪያ ጊዜ ሲተዋወቁ በራስ መተማመን የላቸውም። አብዛኛውን ጊዜ በብዙ ነገር እርስ በርስ የሚመሳሰሉ ጥንዶች በፍቅር ግንኙነት ውስጥ ዘላቂነት የላቸውም። ፍቅር ምኞት አይደለም። ፍቅር ከስሜታዊነት ወይም ከፍላጎት የተለየ ነው። ጥናቶች እንደሚያሳዩት ወንድና ሴት የተለየ ነገር በሌለበት ሁኔታ ውስጥ ከመሆን ይልቅ በአደገኛ ሁኔታ ውስጥ ሲሆኑ እርስ በርስ በፍቅር የመውደቅ ዕድላቸው ከፍተኛ ነው። ከ48 ሰዓታት በላይ ከሚወዱት ሰው ጋር አለመነጋገር የናፍቆት ህመም እንዲሰማችሁ ሊያደርግ ይችላል። ጥናቶች እንደሚያሳዩት ወንዶችም የፍቅር ግንኙነታቸው ሲያልቅ በስሜታዊነት ይጠቃሉ። ሁልጊዜ አይን ለአይን ግንኙነትን ለማድረግና ለመጠበቅ ሞክር፣ ምክንያቱም ለመሳብና ለመማረክ ዋናውና ኃይለኛ መሳሪያ ነው። አንድ ሰው እስከምታጡት ድረስ ምን ያህል እንደምትወዱት በጭራሽ አታውቁ። አንድ ሰው የበለጠ ማራኪ ሆኖ ባገኘው ቁጥር እሱን ለመዋሸት ይበልጥ አስቸጋሪ ይሆናል። የእውነት የሚያፈቅር ሰው ሁኔታው ምንም ያህል ከባድ ቢሆን ፈጽሞ እንድትሄድ አይፈቅድም። ጥናቶች እንደሚያሳዩት ሰዎች እርስ በርሳቸው ሲሳሳሙ በግምት ከ10 ሚሊዮን እስከ 1 ቢሊዮን የሚደርሱ ባክቴሪያዎችን ይለዋወጣሉ። አንድን ሰው ከራሱ ጋር በፍቅር እንዲወድቅ አድርግ፣ ከዛ ከአንተ ጋር በፍቅር ይወድቃል። የምትወዱትን የበለጠ ችላ እያላችሁ በሄዳችሁ ቁጥር የበለጠ ለሱ በፍቅር ትወድቃላችሁ። ፍቅር በእውነቱ እውር ነው። ሌሎች ሰዎች ስለ ፍቅረኛ የሚናገሩት ነገር ምንም ትርጉም ያለው አይመስልም። እሷ ሁልጊዜ በአንተ ዓይን ውስጥ ፍጹም ነች። ስለ አንድ ሰው ለሌሎች ብዙ ባወራ ቁጥር ያንን ሰው የበለጠ ትወደዋለህ። በአምስተርዳም ዩኒቨርሲቲ ተመራማሪዎች ጥናት መሰረት በፍቅር መውደቅ የበለጠ የፈጠራ ችሎታን ይጨምራል። ስለ ፍቅር ማሰብ ሰዎች በዓለም አቀፍ ደረጃ እንዲያስቡና አዳዲስ ሀሳቦች እንዲያቀርቡ ያስችላቸዋል። እውነተኛ የፍቅር ግንኙነት ማለት ማንኛውንም ነገርና ሁሉንም ነገር እርስ በርስ መነጋገር ስትችሉ ነው። ምንም ሚስጥርና ውሸት የለም። አንድ ሰውን መውደድና በእሱ መልሶ መወደድ በደም ውስጥ ኦክሲቶሲንን በማውጣት ቁስሎች በፍጥነት እንዲድኑ ያደርጋል። አንዳንድ ጊዜ ችግርን ለመፍታት በጣም ጥሩ መንገድ ማሰብና መጨነቅ ማቆም ነው። አንድን ሰው ስትወዱ ጉድለቶቹን ችላ ትላላችሁ። የምትወዱትን ሰው እጅ መያዝ አካላዊ ህመምን እንዲሁም ጭንቀትና ፍርሃትን ለመቀነስ ይረዳል። የሚያምንህን ሰው በፍጹም አትዋሽ እና የሚዋሽህን ሰው በፍጹም አትመን። ፍቅር በጠዋት ተጀምሮ በማታ አያልቅም። በማትፈልጉበት ጊዜ ይጀምራል እና በጣም በምትፈልጉበት ጊዜ ያበቃል። አንዲት ሴት አንድ ወንድን ስለምትወደው መለወጥ አትችልም። ነገር ግን አንድ ወንድ ስለሚወዳት ራሱን ይለውጣል። የእውነት የሚወዳችሁና በሕይወቱ ውስጥ ለዘላለም እንድትኖሩ የሚፈልግ ሰው እሱን የምትጠራጠሩበት ምክንያት አይሰጣችሁ። የሴትን ልብ ማሸነፍ አንድን ወንድ ወንድ አያደርገውም። ያንን ልብ ከራሱ በኋላ ከፍ አድርጎ መመልከትን መማር አንድን ወንድ እውነተኛ ወንድ ያደርገዋል። ሕይወት ያለ ፍቅርና መተሳሰብ ባዶ ነው። ለሁሉም ሰው ስጥ፣ ነገር ግን ተመልሶ እንዲመጣ አትጠብቅ።
ምክንያቱም ይህ ስምምነት ሳይሆን ስሜት ነው። ጊዜ ሳይኖረው ከእናንተ ጋር ጊዜ ለማሳለፍ መንገዶችን የሚፈልግ ሰው ሁሉም ነገር ማለት ነው። ማንኛውም ወንድ 1000 ሴቶችን መውደድ ይችላል። ነገር ግን መልካም ወንድ አንድን ሴትን በ1000 መንገድ ይወዳታል። አንድ ወንድ የሴትን ነፍስ ሲወድ እስከ መጨረሻው አንዲት ሴትን ብቻ ይወዳል። ነገር ግን የሴትን ፊት ወይም አካል ከወደደ በዓለም ላይ ያሉ ሴቶች ሁሉ አያረኩትም። በጣም የሚወድ ሰው ስለ ራስህ በጣም ብዙ እውነቶችን የሚነግር ሰው ነው። አንድ ወንድ አእምሮውን የማረከችውን ሴት ሁልጊዜ ያስታውሳል። የሴት ልጅ የመጀመሪያው ፍቅር የሆነ ወንድ እድለኛ ነው። ነገር ግን እድለኛዋ የወንድ ልጅ የመጨረሻው ፍቅር የሆነችው ሴት ናት። አንድ ሰው ለአንተ ያለውን ፍቅር ሲያጣ በመጀመሪያ አመለካከቱንና ድምፁን ይለውጣል። የበለጠ አፍቃሪ በሆናችሁ ቁጥር አንድ ሰው ምን ያህል እንደምትወዱትና እንደምትጨነቁለት ሳይገነዘብ ሲቀር የበለጠ ያሰቃያል። ገንዘብ ያለውና በአንተ ላይ ለማውጣት የመረጠ ሰው ምንም ማለት አይደለም። ከአብዛኞቹ መለያየት በስተጀርባ ያለው ዋና ምክንያት አለመግባባት ነው። አንዴ በፍቅር ግንኙነት ውስጥ ስትሆኑ እስከ መጨረሻው እንደሚቆይ ታስባላችሁ። ነገር ግን እንደ እውነቱ ከሆነ እስከ መጨረሻው የሚቆየው እስከ ሰራችሁበት ድረስ ብቻ ነው። አንድ ሰው መስራት ቢያቆም ይፈርሳል። በፍቅር ግንኙነት ውስጥ እውነተኛ ወንድ ሴቷን በሌሎች እንድትቀና አያደርጋትም፣ ግን ሌሎች በእሷ እንዲቀኑ ያደርጋል። ፍቅራችንን መግለጽ ሳይሆን ልናሳየው ነው የሚገባው። በጣም ትናንሽ በሆኑ ነገሮች እርስ በርሳቸው የሚናደዱ ሰዎች አብዛኛውን ጊዜ በጣም የሚተሳሰቡ ናቸው። በተረጋጋ የፍቅር ግንኙነት ውስጥ ያሉ ወንዶች ጤናማ ናቸው፣ ረጅም ዕድሜ ይኖራሉ እና ጭንቀትና ድብርትን ይቀንሳሉ። ያለ መግባባት ግንኙነት የለም። ያለ መከባበር ፍቅር የለም። ያለ እምነት ለመቀጠል ምንም ምክንያት የለም። ከአጋርህ ጋር መጨቃጨቅ ግንኙነታችሁ ማብቃቱን የሚጠቁም ሊመስል ይችላል። ነገር ግን ጥንዶችን በተሻለ ሁኔታ እንዲተሳሰሩ ሊያደርጋቸው ይችላል። ሳይኮሎጂ እንደሚለው መውደድን አትፈራም፣ ግን መልሶ አለመወደድን ትፈራለህ። የእውነት ትወዳታለህ፣ የእውነት ትወጂዋለሽ አይደል? ምንም ስም አልተነሳም፣ ግን አሁንም አንድ ሰው ወደ አእምሯችሁ መጥቷል። ለዛሬ ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like እና subscribe በማድረግ ሌሎች ሰዎች ጋር እንዲደርስ አግዙ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።